ልጄ፣ የኔ ውድ፣ የኔ ልጅ፣ የኔ ውድ ልጅ፣ የኔ ልጅ።
ምንድን ነው ያደረግከው? ምንድን ነው ያደረግከው?
የእውነት ራስህ ነህ? አንተ የኔ ልጅ ነህ? ልጄ፣ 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 የኔ ልጅ፣ ልጄ፣ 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 የኔ ልጅ፣ የኔ ልጅ።
ሲናን
እሺ፣ ተረጋጊ።
ለምንድን ነው የምረጋጋው? ምን እያደረግክ እንደሆነ ግን አውቀሃል?
አትጩሂ፣ እንዳትሰማሽ።
ትስማና። ቆይ ብትሰማስ? አንተ ልጁ አይደለህም። ተመልከተው፣ እዚህ ጋር ተጽፏል። አንተ እኮ የአባትህ ልጅ ነህ። እሷን እናቴ ብለህ መጥራት አትችልም።
ሐዛን፣ ነገርኩሽ እኮ ይህችን ሴት ማስቆም አለብኝ።
ይህንን አልፈቅድም ሲናን። ስማኝ፣ እንዲህ እንድታደርግ በፍጹም አልፈቅድልህም።
የአንቺን ፍቃድ እየጠየኩሽ አይደለም። ወንድሜን መታደግ እፈልጋለሁ። ገባሽ? ይህንን ነገር አንቺ ማስቆም አትችይም።
ልጄ፣ የእኔ ልጅ።
ሲናን፣
አሁን ጠባቂዎቹ እዚህ አንድ ላይ እንደሆነ እንዳውቁ ቀስ ብለሽ ውጭና ተከታታያቸው። ቶሎ ብለሽ ውጪ።
እርግጠኛ ነህ?
በቃ በይ ሂጂ።
ፈጣሪ፣
እዚህ የደም ግፊት መለኪያ መሳሪያ ካለ ብዬ እያየው ነበር።
የምንገናኝበትን ቀን ለረጅም ጊዜ ስጠብቅ ነበር፣ ግን በስተመጨረሻ ማገኘው። የእኔ ልጅ፣ የእኔ ልጅ፣ ጠረንህ በጣም ናፍቆኝ ነበር ልጄ። የእኔ ልጅ ተመልከት፣ በመጨረሻም ይኸው ተገናኘን። የእውነት ግን ራስህ ነህ? እናት ጋር መጣህ አይደል ልጄ? የኔ ውድ ልጅ፣ የኔ ውድ ልጅ፣ ልጄ፣ የኔ ሁሉ ነገር።
አቶ ሐዚም፣ ወይዘሪት ሐዛንና አቶ ሲናን እዚህ መጥተዋል። ዘመድ ጥየቃ ነበር ያሉት። ከመጡ አልቆዩም። 10 ደቂቃም አልሆናቸውም።
እሺ በቃ ሲወጡ መልሰህ ደውልልኝ።
እሺ አለቃ።
መጥፎ ዜና ነው እንደ የነገረው አባዬ?
አይ በስራ ዙሪያ ችግር ነበር፣ ግን ፈትቼዋለሁ።
ስራው ያን ያህል አስቸኳይ ካልሆነ ወደ ንግግራችን መግባት እንችላለን። ከሪሜ ይልዲዝ ማን እንደሆነችና ከእኛ ምን እንደምትፈልግ ልትነግረኝ ትችላለህ እባክህ?
አምላኬ ሆይ እየለመንኩ ነው። በእርግጥ ተገናኝተናል አይደል የኔ ልጅ፣ የኔ ልጅ፣ የኔ ውድ። አንተ እውነት አንተ የኔ ልጅ ነህ ማለት ነው ውዴ። ሕይወቴን በሙሉ ይህንን ቀን ስጠብቀው ኖሬያለሁ። ብዙ ታግሻለሁ። አንተን ለማግኘት ስል ታግሼ ነበር። ልጄ አንተ እንደሆንክ ልነግርህ ዕድሜ ሙሉ ጠብቄሃለሁ። እናም ያኔ እቅፌ ውስጥ ትንሽዬ ልጅ ነበርክ፣ በጣም ትንሽዬ ልጅ። ሁሌም ምሽት ላይ ጠረንህ ሁሌም ትዝ ይለኝ ነበረ። በልጅነትህ ራሴን አጽናና ነበር።
አሁን እንቅልፍ አልባው ሌሊት ያብቅቷል። እዚህ ስላየሁ ብቻ ብሞትም አይቆጨኝም። እውነት አይቆጨኝም። በፍጹም ምንም ነገር አይቆጨኝም። የእኔ ውድ ልጅ፣ በዚህ ምድር ላይ እንደኔ አሁን ደስተኛ ማንም የለም። በጣም ደስተኛ ነኝ ልጄ፣ የእኔ ልጅ።
በዚያ ምሽት ከአዛን ጋር ስታወሩ ነበርኩ። ማለት ያወራችሁትን ታሪኩን በሙሉ እኔ ጠንቅቄ ያውቃለሁ። ከሰማሁም በኋላ ማሰላሰል ጀመርኩ። በመቀጠልም ምርመራ አድርጌ ውጤቱ ላይ ደረስኩበት። ከፊት ለፊትሽ ያለሁት እኔ ልጅሽ ነኝ። ገባሽ?
ፈጣሪ ተመሰገነ ይሁን። ፈጣሪ ይመስገን። ውጤቱን እኔ ማየት ትችላለሁ ልጄ?
ምን መሰለሽ፣ ያው ጉዳዩ ለእኔ ከባድ እንደሆነ መቼም ይገባሻል አይደል? ማለቴ ነገሮችን የተረዳሁት ከብዙ ዓመታት በኋላ ስለሆነ ለእኔ ከባድ ነበረ፣ ከባድ ነበር። ለዛም ነው ውጤቱን ቀዳድጄ የጣልኩት።
የሴትየዋ ባል ሕይወቱ ያለፈው የእኛ አንዱ የህንፃ ግንባታ ላይ እየሰራ ነበር። እናም ስትወቅሰኝ ኖራለች። ባለዕዳዋም እንደሆንኩኝ ይሰማኝ ነበር።
በቃ ይኸው ነው። በሁለታችሁ መካከል ያለው ነገር ይሄ ብቻ ነው። ቆይ አባዬ፣
ልጄ፣ የዛ ሰውዬ ሞት ተጠያቂ እኔ ነኝ እኮ። ከዛ በላይ ምን አለ?
ነፍሱን በገነት ያኑርለት። በእርግጥ ባሏ እንደ ሞተ አስቀድሜ እኔ ራሴ ያውቅ ነበር። ኤርዳል መረጃ ሲያፈላልግ አግኝቶ ነበር። ትልቅ ነገር ነው። ትልቅ ኃላፊነትም አለብን። ግን ከዚያ በኋላ ብዙ ዓመታት እኮ አልፈዋል። ሌላም ተጨማሪ ነገር ሊኖር ይገባል ብዬ አስባለሁ። በግልጽ እየተነጋገርን ስለሆነ እኔም የማስበውን ነገር እናገራለሁ። እቺ ሴት የኔና የሲናን ምስል ያለባቸውን ጋዜጣዎች በሙሉ ለዓመታት ስትሰበስብ የቆየች ሰው ናት። ማለት የደረሰው አደጋ ሴትዮዋ ለሲናና ለእኔ ያላትን የሙጥኝ ማለት ሊገልጽ አይችልም። ሌላም ነገር አለ አይደል? እየጠበቅኩ ነው። ንገረኝ እንጂ አባዬ። እናንተም ታውቃለህ። እባክህ ንገረኝ።
አዎ ልክ ነህ። አውቄው ነበረ። እውነታውን እስክትረዳ ድረስ ይህንን ጥያቄ እንደማታቆም እኔም ታውቆኝ ነበረ። ልክ ነኝ? እንግዲያውስ አረፍ እንበልና ሁሉንም ነገር እነግርሃለሁ። እሺ? እውነታው ይሄ ነው።
የኔ መህመት።
መህመት።
መህመት አባትህ ድሮ ያወጣልህ ስምህ ነው። ሳትወለድ ሆዴን በእጆቹ እየዳሰሰ መህመት የኔ ልጅ እያለ እየጠራህ ያወራህ ነበር። ስትወለድ ግን የማየት እድሉ አልነበረውም። ስትወለድ ሊያይህ አልቻለም። መህመት፣
አሁን የምንተቃቀፍበት ጊዜ ሳይሆን የምናወራበት ነው። አሁን በቃ እያንዳንዱን ነገር ትነግሪኛለሽ። ለአባዬ እንዴት ነው የሸጥሽኝ? አባዬ ከአንቺ ላይ እንዴት እንደገዛኝ ንገሪኝ። ይሄን ነገር በሙሉ ማወቅ እፈልጋለሁ። አሁኑኑ መልሽልኝ። አባዬ ምን ያህል ገንዘብ ነው የከፈለሽ?
ባሏ ስራ ቦታ ላይ ከሞተ በኋላ ልትተወኝ ፍቃደኛ አልነበረችም።
ተከታትላኝ ነበረ። ጥቃት ሰንዝራብኛለች። እንደውም ልገለኝ ሞክራ ነበር። ታዲያ አንዴ ምን እንደተፈጠረ ሳላቅ ወድቃ ራሷን ስታለች። ተሯሩጠን ሆስፒታል ወሰድናት፣ ግን አርፍደን ነበረ። በጊዜው ሴትየዋ ነፍሰ ጡር መሆኗን አላወቅኩም ነበር። በዛ አጋጣሚ ልጇን አጣች፣ ሞተባት። የሴትየዋ ልጅ ሲሞት ለአንድ ሰው ብቻ ሳይሆን ለብዙ ሰዎች ሞት ተጠያቂ ለመሆን ተገደድኩኝ። እቺ ምስኪን ሴት በጣም ተስፋ የቆረጠች፣ በጣም መጥፎ ሁኔታ ውስጥ የነበረች ብቸኛ ሴት ነበረች።
እውነቴን ነው፣ በጣም የሚያሳዝን ነገር ነው። ግን እኔና ሲናን ላይ ካላት አባዜ ጋር ምን አገናኘው? ንገረኝ እስኪ።
ሴትየዋ ልጇን ካጣች በኋላ የስነ ልቦና ችግር አጋጠማት። ልረዳት የምችለውን ሁሉ ሞክሬያለሁ። ነገር ግን ከፍተኛ የስነ ልቦና ጉዳት ስላጋጠማት ላጣችው ልጅም ተጠያቂ ያደረገችኝ። ታውቃለህ፣ እኔን መውቀሷን ቀጠለች። ከዛም አልፎ በእናንተ ላይ የሙጥኝ አለች። ያኔ ልጇ ቢወለድ ኖሮ የአንተን ዕድሜ ነበር የሚያክለው።
ወንድ ልጇ እርጉዝ መሆኗን እንደማታውቅ ነበር የነገርከኝ እኮ። ምንድን ነው ወንድ እንደነበር ታዲያ እንዴት አወክ?
ልጄ ከረጅም ጊዜ በፊት ስለነበረ ሁሉንም ነገር አላስታውስም። ማለቴ ሁል ጊዜ በአእምሮ የሚመላለስ ነገር ግን ልረሳው የምሞክረው ጉዳይ ነው። ወንድ እያልኩኝ ያወራውልህ እንዲሁ ስለመጣልኝ ነው። መጀመሪያ ልትጎዳ ነው ብዬ አስቤ ነበር። ለዛም ነው በገንዘብ ለመቆጣጠርና ለማራቅ የሞከርኩት። እሷ ግን እየባሰባት መጣ። በተለይ ከመኪናው አደጋው በኋላ ሁሉም ነገር እየተባባሰና ከቁጥጥር ውጭ ሆኗል ብዬ ፈርቼ ነበረ።
ስለዚህ ይህችን በሽተኛ ሴት ከሩቁ ከመቆጣጠር ይልቅ ልታቀርባት ወሰንክ። እነዛ ነው።
አሁን ሳስበው ምናልባት እሷን በማቅረቤ ስህተት ሰርቼ ይሆናል። ግን ከሩቁና ከምትሰነዝርብኝ ዛቻ ይልቅ አጠገቤ ብትሆን ይሻላል ብዬ አሰብኩኝ። ምክንያቱም አባዜ ውስጥ ተዘፍቃ ነበረ። በእርግጥ አሁንም አልለቀቃትም፣ ግን ደግሞ ቢያንስ አሁን አጠገቤ ነች። ሴትየዋ የ2 ቀን ፍቃድ ጠይቃኛለች። ትሰሚኛለሽ? አሁኑኑ ቤቴን ለቀሽ ውጪ፣ ዛሬውኑ ሂጂ። ላይሽ አልፈልግም። የሰዎችን ትኩረት ላለመሳብ አሁን አላባርሽም። ሴትየዋ በምንም ነገር እንዳትረብሽ የምችለውን ሁሉ አድርጋለሁ። እንድትረብሽ አልፈቅድላትም። እሷንም በተመለከተ ውሳኔ አስተላልፋለሁ።
አቶ አዚም፣ የዚህ ነገር መጨረሻ ምን ይሆን?
ትሰሚያለሽ? ሁሉም ልክ እኔ እንደፈለግኩት ይሆናል። የምወስነው እኔ ነኝ። እሺ ልጄ፣ አሁን ከአንተ የምጠብቀው አንድ ነገር ብቻ ነው። እሱም የከሪሜን ጉዳይ እንድትተወው ነው። እሺ። ስለዚህ ጉዳይ ባወራሁ ቁጥር የሴትየዋ አባዜ እየተባባሰ ይመጣል። እኔ ደግሞ ጉዳዩን መርሳት ፈልጋለሁ። ለእኔ ቃል ትገባልኛለህ? ከዚህ በኋላ ስለዚህ ጉዳይ እንደማታነሳ ቃል ትገባለህ?
አንተስ ቃል ትገባልኛለህ? አሁን ከነገርከኝ ታሪክ ውጪ ሌላ ተጨማሪ ነገር የለም አይደል አባዬ?
በቤቱ ፈንታ ወደ ገሃነም ብትልከኝም እንኳን የእውነታው መውጫ በጣም
ቃል ትገባልኛለህ?
ቃል እገባልሃለሁ። በሚገባ ቃል እገባልሃለሁ።
እንግዲያውስ ቃል ላይ እምነቴን እጥለዋለሁ። እሺ፣ የከሪሜ ይልዲዝ ጉዳይ ለእኔ አብቅቷል። በቃ ቃል እገባልሃለሁ። አንተ ግን ራስህን መውቀስ አቁም እሺ አባዬ። ወደ ሥራ ልመለስ። በቃ በኋላ እንገናኛለን።
እሺ እኔ ልጅ፣ አሁን እውነታውንና ግድያውን መደበቅ ይኖርብኛል። ሞት እንኳን ቢመጣ እውነታውን መደበቅ አለብኝ። እኔ የምልህ ሲናን ከቦታው ሄደ እንዴ?
እስካሁን ድረስ ከቤቱ አልወጡም።
እሺ።
እስኪ ነጋ ድረስ እንኳን ባወራ አይደክመኝም። በጣም ብዙ ማወራህ ነገሮች አሉ። ነገር ግን ልነግርህ የማልችላቸው ነገሮችም አሉ። አንዳንድ ሚስጥሮችን እስከ መቃብር ይዣቸው ነው የምወርደው።
ግን ለምን? ማንን ለመጠበቅ ብለሽ? አባቴ ሐዚሜ ኤጌማንን?
የእኔ ልጅ፣ አንተን ለመጠበቅ ብዬ የማደርጋቸው ነገሮች በሙሉ አንተን ለመጠበቅ ስል ነው ልጄ።
ስሚኝ፣ እንደውም የበለጠ ማወቅ የምፈልገው ስለ እሱ ሚስጥሮች ነው። ስለ ሐዚም ኤጌማን የምታውቂውን ነገር በሙሉ ማወቅ እፈልጋለሁ።
እሱን አትጠይቀኝ። ተመልከት፣ የምትፈልገውን ነገር ልጠይቀኝ ትችላለህ። ከፈለግ ስለ ሕይወቴ ጠይቀኝ።
ነገር ግን እነዛ ሚስጥሮች እንድነግርህ አትጠይቀኝ እሺ?
ስማኝ፣ እኔን የሚያስከፋኝ ነገር ልጅቷ ስለጸነሰችልህ ብቻ እሷ እንደምታምናት እያስመሰልክ መቆየት ነው። ምክንያቱም እንደማታምናት ጠንቅቄ ያውቃለሁ። እርግዝናዋን ደህና አድርጋ እየተጠቀመችበት እንደሆነ እያወቅህ እንዳላወቀ ትሆናለህ።
ኤጄ፣ ከእኔ ምንድን ነው የምትፈልጊው? ቆይ ምንድን ነው የምትፈልጊው? እየተጠቀመች ቢሆንስ ምን ለውጥ ያመጣል? የሚወለደው ልጅ የኔ ነው የምትይው ነገር ከልጄ ይበልጣል ኤጄ?
እኔ ያንን የማይመስል ውሸት እንዳልፈጠርኩ በደንብ ታውቃለህ። እና ያችንም ሴት በጭራሽ አታምናትም። እሱን አውቃለሁ። እስር ቤት የጎበኘኝ ሰው ይህንን ውሸት ትናገራለች ብሎ እንደማያምን አውቃለሁ። የምናገረው ነገር እውነት እንደሆነ ከልቡ ያምናል።
ያ ሰው ላያምን ይችላል፣ እኔ ግን አምናለሁ። እሺ፣ አንድ ላይ ሆናችሁ እዛ ሐኪም ቤት ውስጥ ሳይ እና ከባልሽ ጋር ተያይዘሽ ልጅሽን በስስት ስትመለከቹ
እኛን ስታይን የነበረውን አስተያየትን በማየቴ የተሰማኝን ነገር እስኪነጋ ድረስ እንኳን አውርቼ አልጨርሰውም። ግን ማድረግ ያለብን ዝም ማለት ብቻ ነው።
አሁን ዝም በይና ወደ ትልቁ መኖሪያ ቤትሽ ሂጂ። ወደ ባልሽ ቶሎ ተመለሺ። ሚስቴን ማጥቃትሽን ደሞ አቁሚ። እቤትሽ ሆነሽ እስኪነጋ ድረስ ዝም በይ እሺ?
ያሲን ሚስትን እያጠቃኋት አይደለም፣ እሷ ናት እያጠቃችኝ ያለችው። ስማኝ፣ 500,000 ውሸት ለምን እንደዋሸች አላውቅም። ዓላማዋ ምን እንደሆነ አላውቅም። ግን እየዋሸሁህ ያለሁት እኔ አይደለሁም።
ንገሪ፣ ምን ለውጥ አለው ኤጄ? አንቺ ልክ ብትሆኝ እንኳን ከዚህ በኋላ ለእኔና ለአንቺ ምን ለውጥ ያመጣል?
ለዛ ነው እሷን እንደምታምናት ያስመሰልከው። እኔ ምን እያደረግኩ እንዳለሁ አላውቅም።
ምን እያደረግሽ እንደሆነ ግን እኔ ያውቃለሁ።
ወይዘሮ ፋዚሌት፣
አንተ ውሸታም ሰው ነህ።
ወይዘሮ ፋዚሌት፣
እማዬ፣
ውሸታም ሰው ነህ።
እኔ ምንም ውሸት አልዋሸሁም።
ከልጄ ጋር ካየሁ
እማዬ፣
ምን እንደሚፈጠር እኔ በደንብ አሳያለሁ። ከዚህ በኋላ አንተን አልሰማህም።
እማዬ፣ መጀመሪያ ስሚኝ።
እሱን ለማየት ውጪ ነይ። አዎ ተራመጂና ታይዋለሽ። እስቲ ቆይ ማን እንደሚሰማሽ በደንብ እናያለን። ነይ
እማዬ፣ እማዬ፣
ነይ ተመልከቺ። አንቺ የማትረቢ እስኪ እያደረግሽ ያለሽውን ነገር ተመልከቺ።
ኦፍ
ኦፍ አልሽ። በስተመጨረሻ እናትሽ እንደዚህ ያደረግሻት አንቺ ወደዚያ የወረደ ዕቃ መጠገኛ ስፍራ ሄደሽ የዛን ሰው እጆችን ይዘሻል።
እማዬ፣ እኔ እጁን አልያዝኩትም። ማለቴ ድንገት የተፈጠረ ነገር ነው። ለምን እጁን እንደያዝኩትና እዚህ እንዴት እንደመጣው እራሱ አላውቅም። ከምሬ ነው፣ አላውቅም።
በድንገት ነው አይደለም? ሌላ በድንገት ሊፈጠር የሚችል ነገር ልንገርሽ ሄጄ እውነት እኔ እናትሽን እጅግ በጣም ጎድተሽኛል። እዛ ቆሜ እያየው ልቤ እንዲደማ አድርገሽኛል።
አይ
ኧረ እባክሽ ተይ እንጂ ሌላስ ድንገት ልትነግሪው አፍሽ ላይ መጣ ነገር አልነበረም? ተናገሪያ።
እማዬ፣ የተፈጠረው አንቺ እንደምታስቢው አይደለም።
ኧረ ተይ፣ እኔ እንደማስበው አይደለም።
አዎ
ትላንት ምን ስልሽ ነበር? ልጄ እንዳታስቢው ልታዩ እንዳትሞክሪ ብዬ አጥብቄ ነግሬሽ ነበረ። ውስጥሽ ያለውን እሳት ታባቢዋለሽ፣ ችግር ውስጥ ትገቢያለሽ፣ እሱን ማግኘት ይቅርብሽ ስልሽ ነበረ። እሱን ልታገኙ እንዳትሞክሪ ብዬ ደጋግሜ ስጠይቅሽ ነበረ። ነግሬሻለሁ ወይስ አልነገርኩሽም?
እማዬ፣ እባክሽ አንዴ ስሚኝ።
አልነገርኩሽም። ስለዚህ አሁን አልሰማሽኝም። ነገር ግን ልጄ ለዚያ እሳት ፈቃደኛ ነበረች። በፈቃዷ ውስጧ ያለውን እሳት ቀስቅሳለች። በፈቃዷ። አታልቅሺ፣ አታልቅሺ። ይሄንን እሳት ለማጥፋት እንባዎችሽ እንኳን በቂ አይደሉም። ታውቂያለሽ።
በቃሽ፣ በቃሽ፣ ይበቃል። ያንን እሳት ያስጀመርኩት እኔ ነኝ እንዴ? እኔ ነበርኩ? ከያሲን ጋር በፍቅር የነደድነው እኮ ድሮ ነው። እሳቱን ማን እንዳስጀመረው ንገሪኝ እማዬ። አንቺ ነበርሽ። የእሱ እናትና ያቺ ውሸታም ልጅ እናንተ ናችሁ ይህንን እሳት ያስጀመራችሁት። ግን ያ በቂ ስላልሆነ በፍቅር ነደድን። ግን ብዙ ጊዜ ስለተቃጠልን አሁን አመድ ሆነናል። ከዚህ በኋላ አልችልም፣ በቃ አልችልም። እነዚህ አመዶች ወደ ከሰልነት ለመቀየር አንድ እርምጃ ወይም አንድ እይታ ብቻ በቂ ነው። ያ እሳት ያለው ውስጤ ነው እማዬ፣ ሆዴ ውስጥ ነው ያለው፣ በእኔ ውስጥ ነው ያለው። ልጄ በመካከላችን የቀረው እሱ ነው። ውስጥ እያደገ ያለው ትንሽዬ ልጅ የእናቱን ልጅነት፣ የእናቱን ህልምና የእናቱን እውነተኛ ፍቅር ማሳያ ነው። የቀረኝ ማስታወሻ እሱ ነው።
የልጅ ልጄ ለእናቱ የፍቅሯ ማስታወሻ አይሆንም። እኔ ይህንን አልፈቅድም።
ምን እማዬ፣ ምን ልታደርጊ ነው?
ምን እንደማደርግ አሳይሻለሁ። እናትሽ ምን እንደምታደርግ ታያለሽ።
ምን ልታደርጊ ነው እማዬ?
ታያለሽ፣ ጠብቂ።
እማዬ ወዴት እየሄድሽ ነው? እማዬ ምን ልታደርጊ ነው? እማዬ፣ እማዬ፣ እማዬ! ታክሲ!
ባሏ ስራ ቦታ ላይ ከሞተ በኋላ ልትተወኝ ፍቃደኛ አልነበረችም። ተከታትላኝ ነበረ። ጥቃት ሰንዝራብኛለች። እንደውም ልትገለኝ ሞክራ ነበር። ታዲያ አንዴ ምን እንደተፈጠረ ሳላቅ ወድቃ ራሷን ስታለች። ተሯሩጠን ሆስፒታል ወሰድናት፣ ግን አርፍደን ነበረ። በጊዜው ሴትየዋ ነፍሰ ጡር መሆኗን አላወቅኩም ነበር። በዛ አጋጣሚ ልጇን አጣች፣ ሞተባት። የሴትየዋ ልጅ ሲሞት ለአንድ ሰው ብቻ ሳይሆን ለብዙ ሰዎች ሞት ተጠያቂ ለመሆን ተገደድኩኝ። እቺ ምስኪን ሴት በጣም ተስፋ የቆረጠች፣ በጣም መጥፎ ሁኔታ ውስጥ የነበረች ብቸኛ ሴት ነበረች።
ተገናኝተን ከራስሽ እስከምሰማው ድረስ ይሄ ጉዳይ አያበቃም።
ሴቶች ይገርማችኋል፣ ሶስታችንም ተመሳሳይ ነገር አንድ ነገር ስንፈልግ የመጀመሪያችን ነው። ሶስታችንም ወይዘሮ ፋዚሌትንና ልጆቿን ማስወገድ እንፈልጋለን። እንግዲያውስ ሴቶች እቅዴን ሰምታችኋል። ታውቃላችሁ፣ የራሳችንን እቅድ እናራምዳለን ወይም የኛ ሀሳብ ከአንቺ እቅድ ይሻላል ብላችሁ ማሰብም ሆነ ማውራት እንደማትችሉ ግልጽ ነው። አላውቅም፣ ግን የእናንተ እቅድ ያው ቅር ስላለኝ ነው። ለምሳሌ የራሳችንን መጉዳት ወይንም በሰዎች ላይ ጋዝ ማፍሰስ ብቻ ነው ያላቅም፣ ወይንም ደግሞ ትልቅ ማዕበል ማስነሳት አለብን። ብቻ ያው እንዳልኩት ቅር ላሰኛችሁ አልፈልግም፣ ግን ሀሳባችሁ የተሻለ ሀሳብ አይደለም። የእውነት ምንም ደስ አይልም። ብዙም አዋጭ አይደለም፣ አይመስጥም።
እሺ ተስማምተናል።
እኔ እኮ ሀሳቤን አልገለጽኩም።
ልታስቢበት ትችያለሽ፣ ግን እሱ ያወጣችው እቅድ ጥሩ ይመስለኛል። ማለቴ ለመጀመር ፍላጎት የማሳደር ያህል አሳምኖኛል።
እቅዷ ሊመችሽ ይችላል፣ ግን እኔን በደንብ አላሳመነኝም።
እዚህ ጋር አቁም።
እዚህ ጋር አውርደኝ፣ አውርደኝ።
አቶ አዚም የት ነው?
እቤት ውስጥ ነው ያለው።
እማዬ፣ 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 ቆይ ቆይ፣ ምን ልታደርጊ ነው እማዬ? ምን ልታደርጊ ነው? ንገሪኝ። የገዛ ልጅሽን ስም ባለቤቷ ፊት ልታጠፊ ነው? ንገሪኝ፣ ምን ልታደርጊ ነው?
ስም ማጥፋት፣ ስም ማጥፋት። እኔ እናትሽ ነኝ ስምሽን ያጠፋሁት?
እባክሽ፣ እባክሽ እማዬ፣
ራስሽ ነሽ የራስሽን ስም ያጠፋሽው። በካደው ልብሽ ምክንያት የራስሽን ስም አጥፍተሽዋል። ተይ እንጂ ልጄ፣ ተይ እንጂ፣ ይህንን ረሳሽው? በዓይኔ በብረቱ አይቼሻለሁ። እነዚህ አይኖቼ ማየት የሚፈልጉትን አይተዋል። ልቦቻችሁ በአንድ ላይ ሲተሳሰሩ አይቻለሁ። እናንተ ምንም ባታወሩ አይኖቻችሁ አላረፉም ነበር። ለመታገዝ እየሞከርኩ ሁሉንም አይቻለሁ። ተይ
እማዬ፣ እባክሽ።
ይሄ ጋብቻ የውሸት ስለሆነ ይሄ ሰውዬ አንድም ቀን ነክቶሽ አያውቅም። ሰውየው ስለሸመገለ ብቻ እንደ ባል አልቆጠርሽም አይደለ? ይሄ ልክ አይደለም። ይህ ሰው ምንም ቢሆን ወንድ ነው እና ደግሞ ባሌ ብለሽ ነው የምትጠሪው። ባልሽ ከሆነ ደግሞ እንደ ባል አክብሪው። ባልሽ ሁሉንም ነገር ያስታውስሽ እንጂ እኔ አንቺን የማስቆም ኃይል የለኝም፣ የለኝም።
እማዬ እባክሽ፣ እማዬ አቁሚ እባክሽ።
ኒል፣ በኋላ እደውልልሻለሁ። አሁን ማውራት አልችልም።
አስቸኳይ ነው፣ ማውራት አለብን። መጥፎ ነገር ተፈጥሯል።
ያስሚን፣ ኒልና እኔ መጀመሪያ ራሱ ከእነዚህ ሴቶች ጋር ፍጹም ተቃራኒ ነበርን፣ አልተቀየርንም። ከጅምሩ ጀምሮ ተመሳሳይ ነገር ነበር የምንፈልገው። ታዲያ አንቺ ምክንያትሽ ምንድን ነው? ቆይ ለምንድን ነው የምትረጅን?
ለጓደኛዬ በጣም ፈርቼለታለሁ። አዎ በርህን ከፍተህለት ነበር፣ ግን በቂ አልነበረም። የማትረዳው ከሆነ ሁሉም ነገር እየከፋ ነው የሚሄደው።
ስሚ ያስሚን፣ የእውነት ግራ እያጋባሽ ነው። ከዚህ በፊት ከኛ ጋር አውርተሽ እንኳን አታውቂም ነበር። እንደውም በእሷ ምክንያት በሚመጣብን ሐዘን ሁሉ ትዝናኝ ነበር። ታዲያ ምን ተለወጠ?
ለደስታዬ ቦታ እሰጣለሁ፣ ግን ስራዋ ትንሽ ሰልችቶኛል።
አትዋሽ እባክሽን ያስሚን። ያለ ምንም ምክንያት አንድ እርምጃ እንኳን እንደማትሄጂ አሳምሬ ያውቃለሁ። ከእሷ ጋር ለመስማማት ስታስቢ የሆነ ነገር እንደቀመርሽ ግልጽ ነው። ማወቅ እፈልጋለሁ። ፋዚሌትን ለምንድን ነው የምትከታተያት?
እሺ ኒል፣ እሺ እሺ።
እባክሽ አቁሚ እማዬ፣ አቁሚ እማዬ፣ እማዬ እባክሽ።
ይሄ ሰውዬ የት እየሄደ ነው?
ሪዛ መሄድ አለብን።
አቶ ሀዚም አሁን ሪዛን እንተው።
ሀዚም መጀመሪያ እኔን አድምጠኝ
እባካችሁ ማድረግ ያለብኝ አስቸኳይ ነገር አለ።
አቶ ሀዚም እባክህ
እባክህ፣ መጀመሪያ እኔን አናግረኝ።
በኋላ በኋላ አልኩሽ እኮ በቃ።
ማውራት አለብን እባክህን። አቶ ሀዚም።
ሳሊን እባክሽ እኔን መወትወቱን ትተሽ እነሱን ተቃረኒ። አብሬ ስለቆምኩኝ ፈጣሪሽን አመስግኝ።
አምልጪ ውዴ፣ ምክንያቱም አባትሽ እየመጣ ነው።
እኔ ላምንሽ አልችልም ኒል። ምን አይነት ሰው ነሽ?
ግን አሰልጣኛችሁ እኔ እንደሆንኩኝ እንዳትረሱት።
ሄጃለሁ በቃ።
ስላመጣሁት ሐሳብ ምን ታስቢያለሽ? እብዷ በእህትሽ ያስሚን ዋና አሰልጣኝነት ተስማምተሻል ማለት ነው።
ልክ ስወስን ምላሼን አሳውቅሻለሁ።
ሰራተኛ ንቦች ስራችሁን ቀጥሉ። ለውባ ንግስታችሁ መስራታችሁን ቀጥሉ።
የኔ ምህመት፣ እባክህ እናትህ ላይ አትበሳጭባት። ልነግርህ የማልችላቸውን ነገሮች ልትረሳቸው እየሞከርክ ልነግርህ በምችላቸው ነገሮች ደስተኛ ሁን።
ሲናን እባክሽ በትክክለኛው ስሜ ሲያን ብለሽ እንድጠሪኝ የምፈልገው። መመት ብለሽ በማላውቀው ስም ስጠሪኝ እበሳጫለሁ። ሕይወቴ በዚህ ነገር ግራ መጋባት ውስጥ እንዲገባ በጭራሽ አልፈልግም። ይህንን ስም እኔና አንቺ እንጂ ሌላ ሰው ማወቅ የለበትም።
አንተን ልጄን ከምጎዳ ሞቴን እመርጣለሁ። ስማኝ፣ አቶ ሀዚምም ሆነ ማንም ሰው ስለዚህ ነገር በጭራሽ ማወቅ የለባቸውም። እሺ ልጅ፣ አንተ ብቻ እናትህን እመናት። እሺ
እሺ
አንተ ማግኘቴ ብቻ በቂ ነው። ምንም ነገር አልፈልግም።
እሺ፣ እኔና አንቺ ብቻ ነን የምናውቀው።
እና ሀዛንስ ታውቃለች? ቅድም አይቻታለሁ። ስለዚህ ታውቃለች።
ስለዚህ የምናውቀው እኔና አንቺ ብቻ ነን። ሀዛን እዚህ ውስጥ አትገባም። እሺ፣
ለእናቷ የሆነ ነገር ብትነግራትስ?
ሀዛን እንደዚህ አታደርግም።
ያችን ልጅ አትመናት። ምንም ቢሆን እሷም የእናቷ ልጅ ናት። ማንንም እንዳታምን እና እንደ ወንድምህ የምታየው ያዝን እንኳን የአባቱ ልጅ መሆኑን አትርሳ።
ሐዛን፣
እኔ በወጣትነቴ እንደነበርኩት አንተም በጣም ንቁ ልጅ ነህ። ወጣት እያለሁ ልክ እንዳንተ ነበርኩኝ። ግን አባትህ ልዩ ነበር። አንድ ጎኑ እሳት፣ ሌላው ጎኑ በረዶ ነበር። ዝምተኛ ነበር። እናም ሁሉንም በውስጡ ነበር የሚይዘው። አንተ ግን ሁሉ ነገርህ እንደኔ ነው። ውስጥ ያለው ነገር በሙሉ ይታያል።
ጥሩ። ይህንን ነገር ከወንድሜ ጋር ምን ያገናኘዋል?
እሱ እኮ ወንድምህ አይደለም።
ምንህም አይደለም።
ቆይ አንዴ፣ ቆይ አንዴ፣ በቃ እዚህ ጋር ቁሚ እሺ።
አትጨነቅ። አሁን እናትህ ከጎንህ አለች። ከዚህ በኋላ ሁልጊዜም ቢሆን አንተን የሚጠብቅ አይን ስላለ አትፍራ። የእናትህ አይን ይጠብቅሃል። ማን ጠላት ማን ወዳጅ እንደሆነ እኔ ሁሉንም አሳይሃለሁ። ስለዚህ አትፍራ።
እናቴ ስለ አክስት ከሪሜ ስትጨነቅ ስለነበር ጠይቂያት ብላ ስላላከችን ነው የመጣሁት። አንድ ቀን ፍቃድ ወስዳ ነበር። መቼም እዚህ የመጣኸው ያንን ስለምታውቅ መሆኑ ጥርጥር የለውም።
እሱን አውቃለሁ፣ ግን ለምን መሬት ላይ ተቀመጥሽ?
እናቴ ስለጠየቀች መጣው እንጂ ሴትዮዋ እኔ ብዙም አትመቸኝም እኮ ምንም አትመቸኝም። እዚህ የመጣሁት ሳልፈልግ ነው። ለዛም ነው ልመለስ ወይስ ልግባ እያልኩ እያንገራገርኩ የነበረው። ግን ራሴን እዚህ ያገኘሁት። በዛ ላይ ብዙ ሀሳብ ይዞኛል። እንደዛ ነው። እንደውም እዚያ እንቁም ና በቃ ከዚህ እንሂድ።
ቆይ እኔ የመጣሁት ላናግራት ነው።
አዎ ለራሱ ጉዳይ ነው የመጣኸው? ምን ተፈጠረ?
ወይዘሮ ከሪሜን አስቀድሜ ላውራት፣ ስጨርስ ከአንቺ ጋርም አወራለሁ።
ወንድምህ መጥቷል።
ደህና ነሽ አይደል?
ደህና ነኝ፣ ደህና ነኝ። ቅድም እንደነገርኩ ትንሽ ተጨናንቄያለሁ።
አትገቢም እንዴ?
እገባለሁ። እሺ እገባለሁ። ቆይ ቆይ፣ አንድ ደቂቃ ለሲናን ልደውልለት አስቤ ነበር። አንዴ ይቅርታ።
እሺ፣ አንቺ እስክትደውይ በሩን ማንኳኳት ትችላለሁ አይደል?
ወንድሜና ሐዛንን ለምን እየወቃሻቸው እንዳለች ትነግሪኛለሽ? ወይም ሐዛን
የት ነው ያለኸው?
የሆነ ነገር ተፈጥሯል።
አዎ የአክስት ከሪሜ ቤት ስመጣ ያዝን አገኘሁትና ሁለታችንም ቤቷ በር ላይ ነን፣ ልንገባ ነው።
ሐዛን እንደምንም አዘናጊው እሺ እባክሽ።
እሺ እሺ፣ ገብቶኛል። እንገናኛለን።
ምን ተፈጠረ?
ወንድሜ በር ላይ ነው።
ታውቃለህ፣ ሲናን ወደ ድርጅቱ አልሄድም። ሳስበው ለስብሰባው የምንደርስ አይመስለኝም።
በቃ ስራሽ የሚበደል ከሆነ አንቺ ቀድመሽ መሄድ ትችያለሽ።
ረጅም ሰዓት ትቆያለህ?
ልጄ፣ እነሱ እስኪሄዱ ድረስ እዚሁ ቆይ እባክህ። ገና እንኳን አይቼ አልጠገብኩም። እባክህ አትሂድ።
ወንድሜ እዚህ ሊያየኝ አይገባም እና እሱንም ማረጋጋት ይኖርብኛል። እሺ እባክሽ ትንሽ ጊዜ ስጭኝ። አሁን ለወንድሜ በሩን ክፈችለትና የሚፈልገውን ነገር ጠይቂው። ምንም እንዳልተፈጠረ አስመስይ። እሺ።
ወይዘሮ ከሪሜ፣
ስገምት ቤት ያለች አይመስለኝም። እንሂድ በቃ።
የአባቴ ሰራተኞች ስላሉ ቤት ትሆናለች። ሐዛን
አዎ ልክ ነህ።
አየሽ፣ ይኸው
Surprise!
ግን ደህና ነሽ ወይዘሮ ከሪሜ?
ደህና ነኝ፣ በጣም ደህና ነኝ። እንደዚህም ደህና ሁኜ አላውቅም።
በሰዓቱ የደረስኩ።
ልጄ አባትሽ ቤት መስለሽኝ ነበር።
ያሉሽን አሮጌ ልብሶች በሙሉ ስጭኝ። ቁርጥራጭም ቢሆን ስጭ፣ ችግር የለውም።
የምን ቁርጥራጭ ነው? አአ
ኡፍ፣ የልጅሽን የመሮጫ ልብስም ቢሆን ስጭኝ አልኩሽ።
ወይ ፈጣሪ! ልጄ ልጄ፣ ትልቁ መኖሪያ ቤት አልነበርሽም እንዴ? ለምን ተመልሰሽ መጣሽ?
የመጣሁት ባሌን ወስጄ ትልቁ ቤት ላስገባው ነው። በይ ነይ አግዥኝ፣ በይ አግዥኝ፣ በይ።
ምንም ያልሽው አልገባኝም።
እኔና ልጅህ አረፍ ብለን እያወራን ነበር። ሰሊም መኖሪያ ቤት ውስጥ ምን ያህል ብቸኝነት እንደተሰማት እየነገረችኝ ነበር። በድሆች መንደር ምን ያህል እንደተሰቃየችና ባሏ እንዴት እንደናፈቃት ነገረችኝ። አጎቴ ሀዚም ሁሉም ነገር በድንገት ነበር የሆነው።
አንቺ ልጅ ግን አብደሻል እንዴ? እንደዚህ የማጽዳት ሀሳብ የመጣው ከየት ነው? ብለምንሽ እንኳን የማታደርጊውን ነገር ዛሬ ሊሞት ነው ባክሽ። እኔም ማዝነው ለልጅሽ ነው። መሬት የሚወለወለው እንደዚህ ነው። ለነገሩ የፈለግሽውን ነገር ማድረግ ትችላለሽ። ወደዛ
ላስቆማት አልቻልኩም። ወዲያ ወደ እነዛ ድሆች መንደር በጥድፊያ ሄዳለች።
የዛ ልጅ እናት ደግሞ የቤት ስራዎች እንድትሰራም አድርጋታለች። እዛ እንደ ገረድ መሆኗን ነገረች። ነገር ግን በምትሰራበት ወቅት ልጇን ልታጣ እንደምትችልና ጥሩ እንደማይሆንም ነገረች። አጎት አዚም ለልጇ እንኳን አትጨነቅም። ልጇን አንተ እንደማትቀበለውና በተበታተነ ቤተሰብ ውስጥ እንደሚያድግ ነገረች። ለዛም ነው ጽንሱ እንዲወርድላት የምፈልገው። ጓደኛዬ በጣም መጥፎ ሁኔታ ውስጥ ነው ያለችው። አጎት አዚም ለእሷና ለልጇ በጣም ፈርቻለሁ። ትዳሯን ስላልተቀበላችሁ ብቻ ጽንሱን ለማስወረድ ስትጣጣር ከህፃኑ ጋር ልትሞት ትችላለች። አጎት አዚም ይህንን መቋቋም የምትችል ይመስልሃል?
አባዬ።
ሰሊም ልጄ፣ ምን እያደረግሽ ነው ያለሽው? ተነሽ፣ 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 በይ ተነሽ። አለሁልሽ።